ዛሬ ይህንን የመሰለ ሻምፖ ሰርቻለሁ። እንዲሁም እቤት ውስጥ በሰራሁት ሳሙና ነው የሰራሁት። ምንም ሻምፖ ሳልጠቀም እቤት ውስጥ ብቻ በተሰራ ሳሙና እንደዚህ ራሱ መስራት ትችላላችሁ። እኔ እንዴት እንደወደድኩት አትጠይቁኝ። እናንተም ደግሞ ሞክራችሁት እንደዚህ ሰርታችሁ እንደምትወዱት ተስፋ አደርጋለሁኝ። በዚህ አጋጣሚ የሳሙናው ስም ለጠየቃችሁኝ ይኸው እዚች ጋር ሳሙናው አስቀምጬላችኋለሁኝ። እንደምትጠቀሙበት ተስፋ አደርጋለሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሰላም ቆያችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት የሻምፖ አሰራር ነው። እሱም ሻምፖውን የምሰራው እቤት ውስጥ ባዘጋጀው ሳሙና ነው። ሳሙናው እንደዚህ እንዳያችሁት ነው። የሳሙናው አሰራር ያላያችሁ በውስጥ ገብታችሁ ወደ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። ሳሙናዬን እንደዚህ ፈቀፈቅኩኝ ማለት ነው። በዚህ ሳሙና የሰራሁበት ምክንያት አንድም ለጸጉር ራሱ ምርጥ በቃ ለጸጉር ብዛት፣ ጸጉራችሁን እንዲያድግላችሁ እንዲሁም ጸጉራችሁን ለስለስ እንዲያደርግላችሁ ይረዳል እና እኔ በጣም ነው የተመቸኝ። ነገር ግን እኔ በጊዜው ሳሙና አብዝቼዋለሁ፣ ግማሹ ብቻ መጠቀም እችል ነበር ማለት ነው። እሱም የገባኝ ስታጠብ ነው። ስታጠብ ግን ሻምፖ በጣም በዛብኝ ማለት ነው እና ከዛ በኋላ ሳሙናዬን እንደዚህ አደረግኩኝ። በማስቀመጫ አድርጌ ብቻውን አይደለም የምሰራው። እዚች ጋር ሁለት ካሮት አለኝ። እኔ ይህንን የሰራሁበት ምክንያት አንደኛ እንትን ልቀባ ስለሆነ እሱን ተቀብቼ ነው። ያው እርግጥ ቪዲዮውን የምቀርጽላችሁ ተጠቅሜ ካበቃው በኋላ አሁን 3 ቀን ሆኖታል ማለት ነው እና ከዛ በኋላ ስለሆነ እየቀረጽኩላችሁ record እያደረግኩ ያለሁት ቢያንስ እኔ ለሽታው በተለይ የቡናው ቡና ጨምሬበታለሁ ሽታ እንዲያጠፋላችሁ በቀላል መንገድ ማለት ነው። የእንትን ዘይት ሰርቼ ነበር። የሽንኩርትና የነጭ ሽንኩርት ዘይት ሰርቼ ነበር። እኔ ቤት አልተለቀቀም፣ ነገር ግን ሀኒ ጋር ተለቋል። ሄዳችሁ ሀኒ ቲዩብ ብላችሁ search አድርጋችሁ ማየትም ትችላላችሁ ማለት ነው። እና እሱን ተቀብቼ ነበር። በዛ ነው ይሄኛውም ልሰራ የወሰንኩት ማለት ነው። አንደኛ ለጸጉሬም በጣም ብዙ ጥቅሞች አገኝበታለሁ። ሁለተኛ ደግሞ ምንም ነገር ብትጠቀሙ ቡና ከጨመራችሁበት ሻምፖ ምንም ነገር ብትቀቡ ሽታውን ድርግም አድርጎ ነው የሚያጠፋው ማለት ነው። ከዛ በኋላ እንደዚህ ካሮቴንም እንደዚህ ከፈቀፈቅኩ በኋላ መፍጨት ራሱ ትችላላችሁ በዚህ አጋጣሚ። እኔ ግን ትንሽ ትቼዋለሁ። ከተውኩት የተውኩትም ያው በውስጡ ምዝምዝ አድርጎ እንዲያወጣልኝ ትንሽዬ ውሃ ጨምሬበት እንደዚህ ከጨመርኩ በኋላ ያው እዚች ጋር የካሜራ እንትን ነው ትንሽ እዚች ጋር እንደዚህ ከጨመርኩ በኋላ ካልሲ አድርጋችሁ የምታጠሉበት ካልሲም ይሁን ምንም ነገር ካላችሁ ከዛ በኋላ ትንሽዬ ውሃ መጨመር ትችላላችሁ። ውሃ ጨምራችሁ ያለውን ጥቅሙን በደንብ እንዲሰጣችሁ። ነገር ግን እንደዚህ ራሱ በደንብ ክትፍ ብታረጉት ራሱ የራሱ የቻለ ውሃ አለውና ውሃውን ይሰጣችኋል። እኔ ግን ውሃ ጨምሬበታለሁ። የተወሰነ ውሃ ጨምሬበት ከዛ በኋላ ለተወሰነ ደቂቃ ለ30 ደቂቃ ያክል ትቼዋለሁ ማለት ነው። አንድ ላይ ምዝምዝ ብሎ ጥቅሙን እንዲሰጠኝ የካሮቱን ጥቅም እንዲሰጠኝ እዚች ጋር ትቼው ነበር። ከተውኩት በኋላ ደግሞ እንደገና እንደ መጥቼ እንደዚህ ጥልል አርጌ አጥልዬ አወጣሁት ማለት ነው። በነገራችን ላይ በደንብ እንትን ብትሉት ብትፈጩት ቢፈጭ ኖሮ እኔ መፍጨት ነበረብኝ። እንዳውም ተሸውጃለሁ። በሚቀጥለው ግን አልሸወድም፣ እፈጨዋለሁ እና ብፈጨው ኖሮ የበለጠ ምንም ነገር ውሃ ሳልጨምርበት ይሰጠኝ ነበር ማለት ነው። ከዛ በኋላ እንደዚህ የጨመኩትን ካሮት ውሃ እንትን ጥጅ ያለውኝ እዚች ጋር ግዴታ እንደዚህ መስራት አለባችሁ ማለት ነው። ለምን አንድ ላይ እንዲዋሃድላችሁ ማለት ነው። ከዛ በኋላ ከሞቀልኝ በኋላ ትንሽ ከጋለ በኋላ ሳሙናዬን እየፈቀፈቅኩት ሳሙና አምጥቼ ጨመርኩኝ ማለት ነው። በዚህ አጋጣሚ እንደዚህ ሰርታችሁ ለሰውነታችሁም መጠቀም ትችላላችሁ። ሰውነታችሁ ራሱ በጣም ነው ጥርት የሚያደርግላችሁ። እዚች ጋር Gold Coffee ነበረኝና ቤት የተቆላ በጊዜው በሰዓቱ ስሰራ አልነበረምና የተፈጨ አልነበረኝም። ከዛ በኋላ አማራጭ ያለኝን አማራጭ ተጠቀምኩ ማለት ነው። እናንተ ግን የኢትዮጵያ ቡና ካላችሁ ግን እሱ የበለጠ ምርጥ ነው። ስለዚህ ግን ያላችሁን ደግሞ ቤት ውስጥ ያላችሁን አማራጭ መጠቀም ትችላላችሁ ማለት ነው። ከዛ በኋላ ቡናውን እሱ ያለኝን ጨመርኩበት። አንድ ማንኪያ ነው የጨመርኩበት። ሽታው ራሱ በጣም ደስ የሚል ሽታ ነው ያለውና በጣም የሚገርም የሚገርም ሽታ ነው ያለው። ቢያንስ እዚች ጋር ለአንድ 5 ደቂቃ ብትተውት በጣም አሪፍ ነው ማለት ነው። ከዛ በኋላ እዚች ጋር በነገራችን ላይ ትንሽ ከተውኩት በኋላ እዚች ጋር ነጭ ነጭ ነበረበት እና እሱ ምንም ችግር የለውም። ሳሙናውን በደንብ እንትን ስላላለልኝ ነውና እዚች ጋር እንደዚህ ስትመቱት ራሱ ሳሙናው ራሱ አረፋ ይሰጣችኋል። ከዛ ሎሚ ጨመርኩበት። እንደነገርኳችሁ ፎሮፎር እየመጣብኝ ስለሆነ sorry ናትዬ፣ ፎሮፎር ቶሎ አይሄድም እና ስለዚህ ፎሮፎር ድራሹን እንዲጠፋ እንደዚህ ማድረግ ነበረብኝ ማለት ነው። ነገር ግን ማለት ነው እኔ ሻምፖውን በጊዜው ለአንድ ቀን አድሮ ነበር። ከዛ ከአንድ ቀን በኋላ ነበር የተጠቀምኩት ማለት ነው። ከዛ እንደዚህ እንትን ካልኩ በኋላ እዚች ጋ ያው ልቀባ ነውና እንዲሁም የቅባቱን አሳያችኋለሁ። ለሽታው በጣም በቃ ሽታውን እንዲያጠፋላችሁ ይረዳችኋልና ምንም ብትቀቡ ሽታውን እንደዚህ ሰርታችሁ ብትጠቀሙ ያጠፋላችኋል። ከዛ በኋላ እዚች ጋ እኔ የሽንኩርትና የነጭ ሽንኩርት ዘይት አለኝና እሱን ተቀብቼ ከዛ እሱን የነጭ ሽንኩርትና የሽንኩርት ቅባት በጣም ጸጉራችሁን ያሳድግላችኋል። እንዲሁም ደግሞ ነጭ ሽንኩርት በተለይ ቆዳችን ንጹህ እንዲሆንና ቆዳችን ከአንዳንድ ፈንገስ ነገሮችን ይከላከልልናል። እና እኔ እንደዚህ ተቀብቼ ከተቀባው በኋላ ያው ቪዲዮውን እያፈጣጠንኩ ነበር እንዳይረዝምባችሁ ብዬ። በተለይ እዚህ ግንባራችሁ ስር አላድግላላችሁ በጣም ምርጥ መፍትሄ ነውና ቶሎ ያድግላችኋል ግንባራችሁ። ከዛ በኋላ እዚች ጋር ለ30 ደቂቃ ትቼዋለሁ። ከ30 ደቂቃ በኋላ እፍና አርጌው ነበርና ከ30 ደቂቃ በኋላ ነው እዚች ጋር የመጣሁት ማለት ነው። አሁን እኛ አላማችን ምንድን ነው? ሽታውንም እንዲጠፋ እንዲሁም ደግሞ ጸጉራችንን የበለጠ ያሳድግልናል። ስለዚህ እዚች ጋር እኔ በውሃ እንትን ብዬው በውሃ ታጥቤው መጣው ማለት ነው። በውሃ ታጥቤው ከመጣው በኋላ ሻምፖዬን ያዘጋጀው ሻምፖ ምንም ነገር ከተቀባችሁ በኋላ ሻምፖ ስትጠቀሙ ሳትጠቀሙ በፊት ብታለቀልቁት ጸጉራችሁ በጣም አሪፍ ነው ማለት ነው። በንጹህ ጸጉር ላይ ስለሚሆን ከዛ በኋላ ሽታውን እንዲጠፋልኝ እዚች ጋር እንደዚህ አደረኩ። ይኸውላችሁ ሽታው እንትኑ ራሱ አረፋው ራሱ እንዴት እንደሚያምር እግዚአብሔርን። እኔ እንዳውም የተሸወድኩት ግማሹ ሳሙና ብቻ መጠቀም ነበረብኝ፣ የተጠቀምኩት ሙሉን ስለሆነ ማለት ነው። ነገር ግን እናንተ እንደ ጸጉራችሁ ብዛት ይወስነዋል። እርግጥ እኔ ጸጉሬ እግዚአብሔር ይመስገን እየተለወጠ ቢሆንም ነገር ግን በዛው ልክም እንደዛው ስስ ነውና ስስ ስላችሁ የሆነ ብዙ ብዛት የለውም በቃ። እና እኔም አላማዬና ትጋቴ ብዛት እንዲኖረው እና ውበቱን ጠብቆ ጸጉሬ እንዲያድግ ነው ማለት ነው። ዛሬ ልጄ በጣም እየረበሸ ነው። እንግዲህ ምንም ማድረግ አልችልም። ይቅርታ የልጄ ድምፅ ከረበሻችሁ ማለት ነው። ከዛ በኋላ ቢያንስ በደንብ መሳጅ ብታደርጉት እንደዚህ መሳጅ ካደረጋችሁ በኋላ ደግሞ ለ10 ደቂቃ ብትተውት ደግሞ በጣም አሪፍ ነው። እኔ እንደዚህ መሳጅ ካደረግኩ በኋላ ለ10 ደቂቃ ትቼዋለሁ። በደንብ ነው መሳጅ ያደረግኩት በነገራችን ላይ ለምን አንደኛ ጥቅሙንም ወደ ውስጥ በቃ ጸጉሬ ንጹህ ስለሆነ የጸጉሬ ቅል ንጹህ ስለሆነ ወደ ውስጥ ገብቶ ጥቅሙን እንዲሰጠኝና ጸጉሬንም ደግሞ እንዲያድግ እንዲረዳኝ ማለት ነው። በዛው ልክ ደግሞ የተቀባሁት ሽንኩርትና ነጭ ሽንኩርት ስለሆነ ሽታውን በደንብ እንዲጠፋ ማለት ነው። እኔ በአንድ ምት እንደዚህ መትቼዋለሁ። ነገር ግን እንደገና ሽንት ቤት ራሱ ሁለተኛው ታጠብኩበት ማለት ነው። እና ባስቀምጠው ራሱ ይቀመጣል ለሳምንት ፍሪጅ ውስጥ ወይም ደግሞ ስላፈላሁትም ደግሞ አይበላሽም ማለት ነው። ስለማይበላሽ ማስቀመጥ ትችላላችሁ። ለሁለት ጊዜ አብዝታችሁ መስራት ትችላላችሁ። በመጨረሻ እንግዲህ ታጥቤ ጸጉሬ እንደዚህ ይመስላል። ጸጉራችሁ ስትታጠቡ መቼም እጥር ነው የሚለውና እንዴት እንደሚያጥር የኔ ጸጉር ደግሞ አትጠይቁኝ። ከዛ በኋላ የዝንጅብል ቅባት እዚች ጋ ሰርቻለሁ። እሱም ከታች ታገኙታላችሁ። የዝንጅብልና የቫዝሊን ማለት ነው። በጣም ነው የወደድኩት። እንዲሁም ብዙዎቻችሁ ሽታ አለው፣ ሽታ የተወሰነ ሽታ ነው እንጂ ያን ያክል የሚጋነን ሽታ የለውም እና ብትጠቀሙት በጣም አሪፍ ነው። ከዛ በመጨረሻ ጸጉሬ እንደዚህ አድርጌ እምር ድምቅ ብሎበት የራስ ቅላችሁ ደግሞ ቅባት መቀባታችሁ እንዳትረሱ ማለት ነው። ከታጠባችሁ በኋላ ግን እዛው ማበጠር የለባችሁም። ቅባት ከተቀባችሁ በኋላ ጸጉራችሁ እርጥብ ሆኖ ቅባት ብትቀቡት እናንተ ውጤታማ ትሆናላችሁ። ጸጉራችሁን በአጭር ጊዜ የማደግ አቅም አለው። ነገር ግን እዛ ብታበጥሩ ከሆነ ጸጉራችሁም እየተነቃቀለ ይሄዳል። በተለይ ደግሞ በትናንሽ ሙሽጥ የምታበጥሩት ከሆነ ጸጉሩ ትንሹ ሙሽጥ ይዞት ነው የሚወጣው እና እንደዚህ ተለቅ ያለ ነገር ቢኖራችሁ በጣም አሪፍ ነው። እንደዚህ ይመስላል የዛሬ ቪዲዮ፣ እንደዚህ ይመስላል። ለቻናል አዲስ የሆናችሁ subscribe አድርጉ። መልካም ጊዜ ይሁንላችሁ። Bye bye።